የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጫናዎችን የምንቋቋመው ውስጣዊ አንድነታችንን ስናጠናክር ነው ሲሉ ተናገሩ። የአውሮፓ ህብረት ለሰላም ስምምነቱ ተግባራዊነት የድርሻውን እንደሚወጣ አስታወቀ። በኢትዮጵያ ከ21 ሚሊዮን በላይ ሰዎች ድጋፍን ይሻሉ ተባለ። በጉራጌ ዞን ለሶስተኛ ጊዜ ስራ ማቆም አድማ መደረጉ ተሰማ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ዶክተር ይልቃል ከፋለ ጫናዎችን የምንቋቋመው ውስጣዊ አንድነታችንን ስናጠናክር መሆኑን በተግባር አሳይተናል አሉ። ጫናዎችን የምንቋቋመው ውስጣዊ አንድነታችንን ስናጠናክር መሆኑን በተግባር አሳይተናል ሲሉ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል። ዘላቂ ሰላምን ለማረጋገጥ ያለመ የምክክር መድረክ በጎንደር ከተማ እየተካሄደ ሲሆን ርዕሰ መስተዳድሩ በመድረኩ ላይ ባደረጉት ንግግር የአማራ ሕዝብ ከውስጥና ከውጭ በተሰነዘሩ ሴራዎች ያንዣበቡበት ፈተናዎች በህዝቡ አንድነት ከሽፈዋል ብለዋል። አሁን ላይ በጠንካራ ስራ ያመጣነውን ሰላም አጠናክረን በመቀጠል የህዝባችንን ዘላቂ ተጠቃሚነት ለማረጋገጥ በትጋት መስራት አለብን ሲሉም በአጽንኦት ተናግረዋል። አማራና ቅማንት አንድ ማዕድ የሚቋደሱ በማህበራዊ ትስስር የተቃኙ ሆነው ሳለ ወደ ግጭት እንዲገቡ የተደረገበት ሴራ ብዙ ዋጋ አስከፍሎን ቆይቷል ብለዋል። የአካባቢውን ሰላም በዘላቂነት ለማረጋገጥ የሰላም አማካሪ ምክር ቤት ተቋቁሞ ሰፊ ጥረት ተደርጎ አሁን ላይ ለደረስንበት ሰላም አድርሶናል ሲሉም አክለዋል። በግጭቱ ምክንያት የተፈናቀሉ ወገኖቻችን ወደ ቀያቸው ሲመለሱ ፍቅርና መተሳሰብ በአንድነት ከመኖር ውጪ ሌላ ምርጫ እንደሌለ በተግባር አሳይቶናል ማለታቸውን የአማራ ሚዲያ ኮርፖሬት ዘግቧል። የአውሮፓ ህብረት ለሰላም ስምምነቱ ተግባራዊነት የድርሻውን እንደሚወጣ ገለጸ። የአውሮፓ ህብረት በፌዴራል መንግስትና በህወሓት መካከል ለተደረሰው የሰላም ስምምነት ተግባራዊነትና መልሶ ማቋቋም ድጋፍ እንደሚያደርግ ገልጿል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር ጋር በሰላም ስምምነትና ቀጠናዊ ጉዳዮች ዙሪያ መክረዋል። ሚኒስትሩ የኢትዮጵያ መንግስት የሰሜኑን ችግር በሰላማዊ መንገድ ለመፍታት ካለው ፍላጎት መነሻነት የሰላም ስምምነት እንዲደረስ በትኩረት ሲሰራ እንደነበር አንስተው ለተግባራዊነቱም ቁርጠኛ መሆናቸውን አስታውቀዋል። ግጭት ተፈጥሮባቸው በነበሩ አካባቢዎች ላሉ ወገኖች የሰብአዊ እርዳታ ተደራሽ እየተደረገ መሆኑን አስረድተዋል። እንደዚሁም መሰረታዊ አገልግሎቶችን የማስጀመር ስራ ተጠናክሮ መቀጠሉን አብራርተዋል። የሰላም ስምምነቱ እንዲፈረም ድጋፍ ላደረጉ አካላት ምስጋና አቅርበውም በቀጣይም በስምምነቱ ትግበራ ምዕራፍና መልሶ ማቋቋሙ ላይ አጋር አካላት ትብብራቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል። ልዩ መልእክተኛዋ በበኩላቸው የተደረሰውን ስምምነት ታሪካዊ ነው በማለት አድናቆታቸውን ገልጸዋል። የአውሮፓ ህብረትም ለሰላም ስምምነቱ ተግባራዊነትና መልሶ ማቋቋም የድርሻውን ሚና እንደሚወጣ አስታውቀዋል። በኢትዮጵያ ከ21 ሚሊዮን በላይ ሰዎች ድጋፍ እንደሚሹ ተገለጸ። በኢትዮጵያ በሰው ሰራሽና ተፈጥሯዊ ክስተቶች ምክንያት በተለያዩ አካባቢዎች 21.2 ሚሊዮን የሚደርሱ ሰዎች ድጋፍ እንደሚሹ ተገለጸ። ይህ የተገለጸው በኢፌዴሪ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢትዮጵያ አደጋ ስጋት አመራር ኮሚሽንን የመጀመሪያ ሩብ ዓመት እቅድ አፈጻጸም ሪፖርት በተገመገመበት ወቅት ነው። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎ አሁን ሀገሪቱ ባለችበት ሁኔታ አገልግሎቱን በበቂ ሁኔታ ተደራሽ ለማድረግ ተቋሙ በሁሉም መስክ መጠናከርና ራሱን ዝግጁ ማድረግ እንዳለበት እንዲሁም ቀልጣፋ አገልግሎት በመስጠት ህብረተሰቡ ከተረጂነት መንፈስ ወጥቶ አምራች እንዲሆን አቅዶ መስራት እንዳለበት አመላክተዋል። ሰብሳቢው አክለውም በድጋፍ ስም የሚመጡ የውጭ ጫናዎችን ለመቀነስ በቅንጅት መስራትና ችግሮችን የሚጋፈጥ ማህበረሰብ ለመፍጠር ሰፊ የግንዛቤ ስራ መኖር እንዳለበትም አስታውሰዋል። 9 ሚሊዮን ለሚጠጉ ሰዎች ድጋፍ ለማድረግ ተጨማሪ 13 ቢሊዮን ብር ያስፈልጋል ሲሉ ዶክተር ሽፈራው ተክለማርያም አስታወቁ። የአደጋ ስጋት አመራር ኮሚሽን ለ8.8 ሚሊዮን የማህበረሰብ ክፍሎች ድጋፍ ለማድረግ ተጨማሪ 13.4 ቢሊዮን ብር እንደሚያስፈልገው ገልጸዋል። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ የሰላም ስምምነት መፈረሙን ተከትሎ ወደ ትግራይ ክልል በአራት አቅጣጫዎች እርዳታ እየገባ መሆኑን አስታውቋል። ኮሚሽኑ ይህን ያስታወቀው የ2015 እቅድና የሩብ ዓመት አፈጻጸሙ ሪፖርት ለህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። የአደጋ ስጋት አመራር ኮሚሽን ዋና ኮሚሽነር ዶክተር ሽፈራው ተክለማርያም ለቋሚ ኮሚቴው ያቀረቡት ሪፖርት ተቋሙ እየሰራ ያለውን ዋና ዋና ተግባራትና ተግዳሮቶች ያካተተ ነው። በጉራጌ ዞን ለሶስተኛ ጊዜ የስራ ማቆም አድማ መደረጉ ተሰማ። በጉራጌ ዞን ነዋሪዎች የምክር ቤት የስብሰባ ጥሪ እንደሚደረግ ደብዳቤ መላኩን ተከትሎ የስራ ማቆም አድማውን ለሶስተኛው ጊዜ ማድረጋቸውን በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የ2013-14 ተመራጭ የምክር ቤት አባልና የጉራጌ ክልል ተወካይ ታረቀ ደግፌ ተናግረዋል። የዛሬው የሶስተኛ ዙር አድማው ለአንድ ቀን የሚቆይ ሲሆን ንግድ ቤቶች፣ መንገዶች ሲዘጉ የባለ ሶስት እግር ተሽከርካሪዎች እንዲሁም የሌሎች የትራንስፖርት አገልግሎቶችም ተቋርጠዋል። የመሰረታዊ አገልግሎቶች፣ የአምቡላንስ፣ የጤናና ሌሎች ለማህበረሰቡ አስፈላጊ ናቸው የሚባሉ አገልግሎቶች ክፍት እንዲሆኑ መደረጉንም ተናግረዋል። የአድማው ዓላማ የሆነውም የጉራጌ ዞን ህዝቦች ህዳር 17 2011 በዞኑ ምክር ቤት በሙሉ ድምጽ የአደረጃጀት ጥያቄ እንፈልጋለን የሚለውን ጥያቄ ምላሽ በተመለከተ በክላስተር ተደራጁ በሚል ሀሳብ በመቅረቡ ሲሆን፣ ይህም የክላስተር አደረጃጀት ሀሳብ 52 ድምጽ ተቃውሞ ውድቅ ቢሆንም እስካሁን ተግባራዊ አለመደረጉ ቅሬታ በመፍጠሩ ነው ተብሏል። ይህ መሆኑን ተከትሎ ሀሳቡን ተቃውሟል የተባሉ አመራሮች እንዲሁም ወጣቶች የመታሰር ዕጣ እንደደረሰባቸው አንስተዋል። አሁን ላይ ክላስተር አደረጃጀት ሀሳቡን በድጋሚ ምክር ቤት አምጥቶ ለማጸደቅ እንቅስቃሴ መጀመሩን ተከትሎ የቤት መቀመጥ አድማው ተግባራዊ መደረጉን ታረቀ ጨምሮ ተናግረዋል ሲል ብስራት ሬዲዮ ዘግቧል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በ2008 በተሻሻለው የምክር ቤት አዋጅ አንድ ጉዳይ በአንድ ዓመት ውስጥ ውድቅ ከሆነ በበጀት ዓመቱ ዳግም አይታይም። በተጨማሪም የስራ ማቆም አድማ መደረጉን አስመልክቶ በወልቂጤና አካባቢዋ ትናንት ሐሙስ ህዳር 8 2015 የስራ ማቆም አድማ ጥሪ ወረቀቶች መበተናቸው የተሰማ ሲሆን፣ ይህን ተከትሎም በዛሬው ዕለት በከተማዋ ቤት ውስጥ የመቀመጥ አድማ መደረጉን የሚያሳዩ ምስሎች በማህበራዊ የትስስር ገጾች ሲዘዋወሩ ተስተውሏል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።